ወንዶች እለፉት፣ ሴቶች ግን አዳምጡ። Especially boyfriend አልበረክት ብሎናል የምትሉ ቺኮች በደንብ አዳምጡት። ለምን አልበረክት እንዳለ አሁን እነግርሻለሁ። እምትይዥውና ለመያዝ የምታስቢው ወንድ አይገናኝም። አንቺ የምትፈልጊው ወንድ እንደዚህ ያለ ደረታም፣ six pack ያለው፣ ብር ያለው፣ ጊዜ የሚሰጥሽ፣ ፍቅር የሚሰጥሽ፣ ሁሉ ነገር በቃ በሱ የሚሆንልሽ ምናምን ነገር ነው የምትፈልጊው። ነገር ግን የምትይዥው boyfriend ደግሞ ገና እሽኮሎሎ walk፣ ሜዳ ለሜዳ፣ ሳር ለሳር፣ ተራራ ሸለቆ ምናምን በቃ ትኳትኛለሽ። ለዛ ነው የማይበረክትልሽ ስትቀይሪው። አሁን ሌላኛውም ደግሞ ያስኳትንሻል፣ ያስኳትንሻል፣ ትቀይሪዋለሽ። ደግሞ ሌላኛውም ያስኳትንሻል፣ ያስኳትንሻል፣ ትቀይሪዋለሽ። አትኳትኝ። ቆም ቆፍጠን በይና ምን አይነት ወንድ ነው የምትፈልጊው? እኔ እነግርሻለሁ። አንቺ የምትፈልጊው ሰውዬ six pack የለውም፣ የስራ ሰው ነው፣ የ family man ነው። በቃ ለአንቺ ለቤተሰቦቹ ምናምን በቃ ይጨናነቃል። ይሄ የሚያነሳበት ሰዓት የለውም፣ pack የለውም። እዚህ ጋር ነው አንድ pack ነው ያለው፣ እሱም ትልቅ ነው። ጸጉሩ ደግሞ ገባ ገባ ያለ ነው። ለምን? ኢኮኖሚ ቁብት ስላደረገው ይለፋል። ጸጉሩ ገብቷል። አትልፊ፣ ከዛ ጋር አትኳትኝ። እዚህ ጋር ጠንከራ። ፍቅር እውር ነው ምናምን የምትሉት ግን እኔ በምን angle አይታችሁት እንደሆነ አላውቅም። ግን እኔ ጋር ሲደርስ ፍቅር ማለት ነው በጣም ብዙ አይን አለው። ሁሌ ማጅራቱ ላይ አይን አለው። በጣም ያያል። ለምሳሌ ማለት ነው አብረን ተቀምጠን ድንገት ስልክ ላይ ጢው የሚል ነገር ካየው ሾፍ አላርለ ስይፍ አይነት ነገር እጅ ብዬ ምልስ አልኩኝ። በቃ ሙሉ screen ኑን ባንዴ አንብቤ ነው የምወጣው። በአንዴ አንብቤ ነው የምወጣው። ከጫፍ እስከ ጫፍ አይቼ ነው የምወጣው። ሁለተኛ ደግሞ የመስማት እንትኔ በጣም ጨምሯል። እንዴት ብትሉኝ የሆነ ነገር ስልክ ሲደወልለት ምናልባት hello የሚል ነገር ሰማ፣ ወንድ ሆነ ሴት፣ ወፍራም ይሁን ቀጭን ይሁን ከነ ኢሜጁ አይኔ ላይ በቃ ድቅን፣ ወዲያው ድቅን በቃ አይኔ ላይ። የማስታወስ ችሎታዬም አይወራ። የማስታወስ ችሎታዬ ደግሞ ለምሳሌ ሚያዝያ 32 ከቀኑ 4 ሰዓት ተኩል እኩለ ሌሊት ላይ ተጠጋ ስለ አልተጠጋህም አስታውሳለሁ። I remember, I remember, I remember, I remember፣ ያለፈውን ሁሉ I remember ነው በቃ እኔ። በስመ አብ፣ በማይክሮስኮፕ ደግሞ አጉልተን ሰውየው የምናየውስ ነገር እውነት አሁን እኔ እሱን ሳየው ቀይ ቅንድቡ እንደዚህ ነው እንደዚህ ነው ምናምን ሲያወራ ሲስቅ ምናምን እንዳለ በቃ በ microscope mode ኡ ይቀየራል። አሁን normal ነው ማያችሁ፣ በ microscope mode የሚባል አለ ፍቅር ሲይዛችሁ ማለት ነው። በሱ ደረጃ ይሆንና በጣም ነው የምታዩት። ፍቅር ግን እኔ ቤት እውር እንደሆነ እስቲ ጻፉልኝ። ፍቅር በገንዘብ አይለካም እና በሜትር ነው የሚለካው። አየ ነው እኮ በሜትር ስታስኳትኑ ፀሐይ ለፀሐይ። አሁን ደግሞ የለም ሜካፕ ምናምን በጣም ብዙ ነገር ስለምንቀባባ ስፖንጃችንም ያቃጥለናል፣ ፊታችንም ይቀልጥብናል። ስለዚህ እኛ መኳተን ፍቅር በሜትር ጨርሰናል። ወንዶች ይለፉት፣ ቺኮች አዳምጡ። በመጀመሪያ ቀን ሙሉ ወጪሽን cover የማያደርግ ሰውዬ እንዴት አድርገሽ ነው ለወደፊት ለትዳርሽ ቤት ያስተዳድራል ብለሽ የምታስቢው? አንዳንድ ደከከታም ወንዶች ይሄ አቧራ ለብለብ፣ አስፋልት ላጥላጥ፣ ንፋስ ሽውሽው፣ አዋራ ገረብ ገረብ እንደነዚህ አይነት ነገር እንውጣ የሚልሽ ከሆነ እንዳትወጪ የኔ እናት፣ ቡግራም ነው የሚያደርግሽ። አርፈሽ ቤትሽ ቁጭ በይ። የእናትሽ አብሲት ጣይ፣ ወጥ ስሪ። ጣዕሙ እኮ በስመ አብ፣ የእሷ ጭቅጭቅ እኮ በቃ ይናፈቃል። ከእንደነዚህ አይነት ሰው ጋር እንዳትሄጂ። ደከከታያም የምለው ማለት ነው በኢኮኖሚው ሳይሆን ለአንቺ value ስለማይሰጥሽ ነው። ወንድ ልጅ ከፈለገ የፈለገውን ለሱሱም ቢሆን አይደለም ለሚወዳት ለሚያፈቅራት ለሱሱም ቢሆን ከየትም አምጥቶ value ሰጥቶ ያገኘዋል። አንቺ value ካልሰጠሽ ለምንድን ነው ለእሱ ከፍለሽ የምትቀመጪው አብረሽ? እሱ ምንድን ነው እንደዚህ አይነት ደከከታያም ሰውዬ ከቡግራምነት ባሻገር ደግሞ ብታገቢው እንኳን ብታገቢው የሰርግሽን ቀን በራስሽ ወጪ ይልሻል። ሁለተኛ ደግሞ ትዳር ውስጥ ደግሞ ያባወራነት ክፈይኝ ነው የሚልሽ። እንደዚህ አይነት ደከከታያም ያስደክክሻል። እንዳትጠብሺ። ቀን አንድ ላይ ያልከፈለ ወንድ ካየሽ አይደለም ወደ ኋላ ማየት የስይፍ እንዳታየው። No በቃ run, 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 run። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች፣ አሁን አንድ ቪዲዮ አይቼ ነው የመጣሁት እና ልጁ ምን ይላል? ለራሳችሁ ንገሩት። መስታወት ፊት ለፊት ቆማችሁ ጠንካራ ነኝ፣ እችላለሁ፣ ቆንጆ ነኝ፣ ይበቃኛል፣ ይገባኛል ምናምን ብላችሁ ራሳችሁን ስበኩ ስበኩ ምናምን አለ። በተለይ ደግሞ በጣም የሚያተኩረው ስለ ውጫዊ ውበት ነው ሲሰብክ የነበረው ማለት ነው። Brother፣ እንግሊዘኛ እንትን ንግግሮችን ማለት ነው ቀጥታ ወደ ኢትዮጵያ አማርኛ አትተርጉሙልን፣ እኛ ላይ አይሰራም። የሆነ ሰዓት ትዝ ይለኛል 19 ምናምን አመት ላይ እያለ ማለት ነው፣ የዛሬን አያርገውና ያኔ ሰማው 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 ሰማውኝና ለራሴ ፎልዬ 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 በቃ አሽኮሎሎ ብዬ ልብስ ብዬ ድንቅር ምንቅር ምናምን ብዬ ወጣው። ራሴን ነገርኩትኝ። ከዛን ታክሲ ውስጥ ገባው። አራተኛውን በር ላይ በቃ ይዘርጋልኝ አልኩኝ። መስኮት ብርግድ አረኩ ምናምን ነገር፣ እጄን አጣመርኩ፣ ተቀመጥኩ። ያም ይመጣል። ከንፈርሽ ውሻ የላሰ ስጋ መስሏል። ከንፈርሽ ቦይንግ 77 ሆኗል። ከንፈርሽ ወይኔ ከንፈርሽ ልጉመጠው ከንፈርሽ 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 በቃ አስተያየት ሁሉ ይያ ነው። የሰበብኩትን እንዳለ አስጠፉኝ። ታክሲ ላይ እንኳን አረፍ ብዬ ሳልቀመጥ፣ ሹፌሩ ሳያስነሳ ራሴን የሰበኩትን ብን አረጉት። የኢትዮጵያ ሕዝብ አስተያየት ከመስጠት ወደ ኋላ አይልም። ምንቅር ድንቅር ስንቅር ብለሽ ለብሰሽ ስትወጪ እኮ እናያለን። ማየት በስመ አብ አምሮባታል ምናምን እንላለን። ልክ አንቺ ግን አጠገባችን ስትደርሺ ማለት ነው ይሄ አለባበስ ለኢትዮጵያ አይመጥንም፣ ይሄ አለባበስ እንደዚህ ነው፣ ተቆንጥጠሽ አላደግሽም ወይ ነው፣ ስትወፍሪ ከረጢትሽ ተለቀ ነው፣ ስትቀጥኝ ግን ቆርቆር ነው የማንለው ነገር የለም። ስለዚህ motivation speaker ኦች እባካችሁ መስራት ያለባችሁ ነገር እንዴት ነው አስተያየት በዚህ እየሰማን በዚህ የምናፈሰው የሚለውን ነው። እንዴት ነው ራሳችንን ወደን ራሳችንን አሳምነን መኖር የምንችለውን ነው እንጂ የፈረንጅ ቃላቶችን ቀጥታ እኛ ላይ አይሰራም። እኛ ወንዶች ውጡ፣ እደግመዋለሁ፣ ወንዶች ውጡ። ከእህቶች ጋር ነው የምናወራው። እህቶች ሆይ፣ በ girlfriend ሂሳብ የሚስትነት አገልግሎት በጭራሽ እንዳትሰጪ፣ ከ romantic date ውጪ ማለት ነው። በተአምር እቤቱ እንዳትሄጂ። እሱ የሚገዘግዝሽ አልፎ በጉልበት ደግሞ ስንት ዓመት ያልተጠረገ ፍራሹን አንስተሽ ጥረጊ ነው። ስንት ዓመት ያልታጠበ ብርድ ልብሱን አውጥቶ እጠቢ ነው። ስንት ወር ምናምን ያልተነካካ ድስቱን ፍቅፍቂ ነው። የወገብ መንቀጥቀጥ ነው የሚያደርስብሽ እንደዚህ አይነት ወንድ። ስንት ዓመት ያልታጠበ ካልሲውን እያወጣ እጠቢ ነው የሚልሽ። የ sinus በሽተኛ፣ የ sinus በሽተኛ ነው የሚያደርግሽ። እንደዚህ አይነቶች በ girlfriend ሂሳብ የሚስትነት አገልግሎት እንዳትሰጪ። Even እንኳን ሁሉን ነገር ሰተሹ የሚያጓጓው ነገር የለውም። Break up ብታደረጉ ለራሱ ያው የፈረደበት ቲክቶክ ላይ ትወጡና አንቺ let me tell you what you missing ምናምን ስትይ እሱ ደግሞ ግብት ይልና ስኔች absolutely nothing, absolutely nothing ነው የሚልሽ። ምክንያቱም ሁሉን ነገር ትዝሽ ኋላ ምን ይቀርበታል? ምን አመለጠው? ምንም። ስለዚህ ሴቶች ሆይ፣ ራሳችሁን ስስት ቁጥብ አድርጋችሁ ወደ ወንድ ላጤ ቤት እንዳትሄዱ። Romantic date ብቻ date ተደራረጉ፣ አውሩ። በተረፈ ግን ራሳችሁን ከጉልበት ብዝበዛ ጠብቁ።